ከጎኗ አለን። ስለዚህ እኛ ደግሞ ከጎኗ የምንሆነው በሀቅ ጎን ነው። ለምንድን ነው አሁን እዛ ጋር attach ተደርጎ እንትን የሚባለው? Guys ተይ አትበሉኝ እንዴ፣ ልናገር መብቴ ነው እንዴ። ይሄ እኮ ነው ያለሁበት እኮ ነው። ጁዬ መማርዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። እንኳን አደረሰሽ። በስመ አብ።
እንኳን አብሮ አደረሰን።
Yeah፣ አንዳንዴ በጣም በአሁን scroll እያደረኩ እያየው ነበር ቪዲዮዎቹን እና አጋጣሚ ስለዛ የምታወሪ አልመሰለኝም ነበር፣ ግን ስለዛች ልጅ ነው የምታወሪው። በጣም የሚያሳዝነው እንደዚህ አይነት ነገሮች ናቸው ልብ የሚሰብሩት አንዳንዴ። ግን እንግዲህ እግዚአብሔር ልብ ይስጣት ነው የሚባለው። እንደዚህ አይነት ነገር በጣም ያሳፍራል።
ይኸውልሽ መማርዬ፣
ምን ያህል ጊዜ time እንደሚፈጅ እኮ ስለማያውቁት ስለዋጋ
አሁን ምን እንደሆነ ታውቂያለሽ? እኛ ይኸውልሽ መማርዬ ለአንድም ሰዓት ለ15 ሰዓትም ተቀምጠን ልጆቹ የሚፈልጉትን successful ብር ካላገኙ እኛን ነው attach ሁል ጊዜ የሚያደርጉት። ይሄ ነገር እኔ በባለፈው በህፃኗ ልጅ እናት ደርሶብኛል። ልንገርሽ፣ 270,000 ብር ሰብስቤላት ምንም ነው ብላ ስትናገር ሰምቼ በጣም ልቤ ተሰብሯል። አንድና ለልጇ ዋጋ ትከፍላለች ልንገርሽ። ምክንያቱም አንድ ሰዓትም ጊዜሽን አጣብሽ ነው። ፋጡማ ለመጀመሪያ ጊዜ ስትመጣ ቲክቶክ ላይ በጣም ሲዘዋወር ሀቢባ ምረርታታለች፣ እኔም ረድቻታለሁ። ሁለተኛ ዙር የመጣሽ ጊዜ ምን ሆነ መሰለሽ? ቃል የገቡልኝ ልጆች አልሰጡኝም ብላ በጣም attach ስታረግ ተያቸው፣ ችግር የለም በቃ ቃል የገባልሽ ሰው ያልሰጠሽ በአንድም በሌላም ምክንያት ስለሆነ በቃ ችግር የለም እኔ አለው። አሁን ምንድን ነው የምትፈልጊው ስላት no way እኔ subscribe እንዲያደርጉኝ ነው የምፈልገው ስትል ስትደረደር ስናያት ይኸው ጁዬም አለች። አንቺ አሁን የምበላውም የምጠጣውም የተቀመጥኩበት ቤትም ከውጭ ልትመጣ ነው ምናምን ነገር ስትለኝ በቃ ችግር የለም እንግዲያው እናግዛታልና ጁዬ ስንት ታገዘች? Statement ኡን አውጥታ ሰጥታሻለች አይደል?
አለ አዎ፣ 200 ምናምን።
200 ምናምን ሺህ ብር መማርዬ ታገዘች። ከዛ ምንድን ነው ስንላት እኛ አሁን አልኳት ለሕክምና የሚያስፈልግሽ ነገር ከሆነ መቼ ነው ስላት መስከረም ላይ ስትል እንግዲያው መስከረም ላይ ከሆነ በዛ ትመጫለሽ። አሁን ግን ለልጆችሽ የምታበየው የምታጠጪው የቤት ኪራይ የተለያየ ነገር እኔ አለሁኝ ብዬ ያንን ነገር ስነግራት እሺ አለች። በድጋሚ የሆነ ቀን እንደዚሁ ብር ምናምን ነገር ስጠይቅ ሳያት ለጁ share አረኩላትና ለምንድን ነው ግን ፋጡማ ሁል ጊዜ እንደዚህ የምትሆነው? ጥሩ አይደለም እንደዚህ ጁዬ፣ ለምንድን ነው ግን እንትን የማትለው አልኩኝና ተናገርኩ። ጁዬ በቂ አይደለ እንዲ አሁን ያለችበት ነገር በቂ ነው በቃ አልኩኝና ተናገር። ትናንትና መማርያ አንደኛ አመት በዓል ነው። ሁለተኛ አንድ ነገር ልንገርሽ፣ አመት በዓል ሆኖ እንደዚህ አይነት ነገር እየተነጋገርን እያለ ሀቢባ የዛሬ 9 ወር message ልኬላት አልመለሰችም ብሎ ሀቢባን attach መተቸት አይችልም። እኔ ለሀቢባ አይደለም የቆምኩት፣ ገባሽ? ለሀቢባ ሳይሆን የምቆመው ለራሴ እቆማለሁ። ነገ ሄጣ እኔንም ያጋጥመኛል። ትናንትና በሀቢባ ቤት ይሄ ነገር ተደርጎ በነበረ እኔንም ነገ እንደዚህ ነው የምትለኝ ማለት ነው። ስለዚህ እኔ የምቆመው ስለ እውነት ስለሆነ ማለት እነ ጆከር ደግሞ እውነቱን አያውቁም ነበረ። ስሚ ገባሽ? ስለዚህ ይሄ ነገር እኛ ያላስረዳናቸው ወይም ደግሞ ቅድም አሁን ቅድም የሆነች ልጅ አዚዛ ቤት እኔ ገብቼ ስሰማ ነበረ። ወርቅ እሸልማለሁ ብላ ሪም አልሸለመችኝም ብላ ሀቢባን attach ታደርግ ነበረ። ለምን ሪምን ነው መጠየቅ ያለበት። ሪም ወርቅ ካልሸለመች ሪም እንጂ ሀቢባ አይመለከታትም። خلاص በቃ አለቀ። እንዲህ ለምንድን ነው በየቦታው እየተሄደ የእኛ ነገር ለምንድን ነው እኛ እንዳልረዳን ጥሩ ነገር እንዳላደረግን ለምንድን ነው እንደዚህ? ለምንድን ነው እህታማቾች ወንድማማቾች እንዲጣሉ እኛ የምናደርገው? ለምንድን ነው እንደዚህ አይነት ነገር መማር የምንፈለፍለው? خلاص ሳሪ ረድታኛለች።
ሳሪ ምን እንደሚያደርጉ ልንገርሽ። አንዳንድ ባለጌ ሰዎች ምን አይነት ነገር ያደርጋሉ መሰልሽ? የተጣላሽን ሰው ፈልገው እዛ ሄደው መናገር ይፈልጋሉ። እንዲህ አይነት ጉዳዮች ፊት ለፊት እንኳን መጥተው እኮ አይናገሩም። ማለት ሰው ለሰው እንዲጣላ ይሄ እኮ ተጨማሪ ነገር ነው። አሁን ለምሳሌ በነሱ ከዚህ በፊት ቅሬታ ነበራቸው አይደል? ሄዶ ለነዛ መናገር ማለት ማባባስ ማለት ነው።
እኔ አለው መማርዬ፣ ፋጡማ እርዳታ የሚያስፈልጋት ከሆነ እኔ አለው፣ ቃል ገብቻለሁ፣ አለሁኝ፣ እኔ አግዝሻለሁ። መስከረም ላይ ነው ብላ ስትለኝ አለው እኔ አግዝሻለሁ ብዬ ነግሬያታለሁ። ለምንድን ነው አሁን ወደ ሚዲያ ላይ ወጥታ የሀቢባን ስም ማንሳት የፈለገችው? ከይቅርታ ጋር እኔ የለሁም፣ እኔ አላስረዳኋትም። ለእሷ የሚበቃ ነገር እኔ አላረኩላትም። እኔ ከተደረገ ሀቢባ ማለት በመማር የኛ እኮ አይደለም የምንሰጠው ሀቢባን ቤት ይሄ ማህበረሰብ ነው የሚሰጠው። እኔም ቤት ይሄ ነው፣ አንቺን ቤት ይሄ ነው የሚሰጠው
እኮ መጠየቅ ትችላለች። At least እንደው አንቺን መታ ሀቢባ እንደዚህ ብላይ ነበረ እንደው ጠይቂያት ምናምን ማለት ትችላለች እኮ። ግን አንዳንዴ ብቻ ልብ ነው የሚያቆስሉት። ብቻ በእግዚአብሔር እጅ ያለ ሰው ብዙ መናገር አልፈልግም፣ ግን ልብ የሚሰብሩ ናቸው።
ጆከርን ጥሩ ጥሩ ጆከርን ጥሩ። ፋጡማ መተሻል። እኔ
እንኳን አደረሳችሁ ብያለሁ። መማሪ ልጅቷ ከላይ አለች መታለች።
አይ እንዴት ነሽ ፎዝዬ? ሰላም ነው? እንዴት ነሽ ፋጡማ? ሰላም ነሽ? አለን እግዚአብሔር ይመስገን።
ጠይቁ። ይኸው ጆከር ገበያ ላይ ነው። እሺ።
በነገራችን ላይ በዚህ አጋጣሚ ብዙ ጊዜ እንደዚህ አይነት ነገር happen ያደርጋል። ከዚህ በፊት መማር ታስታውሻለሻ? በጌታ ሰው ጉዳይ ላይ ከአንድም ሁለት ሶስት ጊዜ አንቺ ጋር መጥቷል፣ ድጋሚ ማለት ነው። ያጋጥማል። ግን የሰሩ ሰዎችን የለፉ ሰዎችን ስንወቅስ ሌላ የሚረዳ፣ ሌላ የሚያግዝ፣ ሌላ የሚያስተባብል ሰው ይጠፋል። አሁን በዚህ አጋጣሚ ማለት ነው በድጋሚ የሆኑ record የተደረገ ቪዲዮ ሁሉ አይቼ ነበረ። በስህተት ነው የሌላ ሰው የተላከልኝን ያንቺ የእሷ መስሎኝ ነው ካንሰር አይደለም ብዬ ያልኩት ያለችበትን ቪዲዮ ሁሉ ተለቆ አይቻለሁኝ። እና እዛኔ እንዳስረዳችሽ የተወሰነም ቢሆን አስረድታሻለች። እንደውም ሀቢባ እኛ ብዙ ጊዜ ከምናደርጋቸው የተለየ የምታደርገው አንድ ነገር አለ። እኔ ሁሌ በጣም እንደውም የማደንቃት ነገር የእያንዳንዱን ሰው ስልክ ቁጥር ተቀብላ እየደወለች አስገቡ ስትላያታለሁ ብዙ ጊዜ። እና ያ ራሱን የቻለ አንድ እንትን ነው እና ይሄ የሚያጣላ ነገር አይደለም። ሀቂቃ ለመናገር አንደኛ እኛ
ብርም ካልገባ እኔም እንደው ማለት እዚህ እንደዚህ አይነት ጉዳይ ላይ ስላለንበት ብዙ ጊዜ በጣም የሚገርመኝ ሀቢባ እየደወለች እኔ እንደው የሚሰጥ ሰው ቃል በገባው ልክ ይስጥ እንጂ እኔ ደውዬ ናስጥ አትስጥ አልልም ነው የምል ብዙ ጊዜ። እሷ ግን ቁጥሩን እያንዳንዱን ጽፋ እኔ ሁሉ እንዲህ እንዴት ነው የሚሆንላት ጊዜ ሁሉ እንዴት ነው የሚኖራት ነው የምለው። ያን ሁሉ አድርጋ የምታግዝ ሰው ናት ሀቢባ ማለት። እኔ እንጃ፣ እኔ በእውነት ለመናገር እንደአሁን እንኳን የታገዘ ያልታገዘ ሰው ራሱ ሀቢባን በእርዳታ ጉዳይ የመተቸት አቅም የለውም ብዬ ነው የማስበው።
Especially መማር አንቺ ታውቂዋለሽ፣ በጣም ከባድ ነው። ሰው ቃል ገብቶ ቃሉን የማይፈጽም ብዙ ሰው አለ እና
ሰው እኮ መጥቶ በእንትን እኮ መጥቶ በስነ ስርዓት ብለን ደስ ብሎን ጨርሰን ሞላለት ብለን ሳይሰጧቸው የሚቀሩ በጣም ብዙ ሰዎች አሉ። ከዛ በኋላ እንደገና እርዳታ የምንቀመጥበት ጊዜ እኮ አለ። የሰው ሳይሞላ ቀርቶ ብዙ ጊዜ።
ሳሪ የኔ ላውራ እና ልውረድ፣ እየሰደቡ ስለሆነ በሽተኛ ነኝ፣ ራሴን ላስታ።
No, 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 ፋቲማ ይኸውልሽ፣ ቆይ ሳሪ ንገሪያቸው፣ ንገሪያቸው። ሰው አይሰደብም። ሀሳብ ብቻ ግን ሀሳብ ጥያቄ አዎ፣
አይሳደቡም። እኔ እነግራችሁ አትሳደቡ።
መሳደብ የለባችሁም።
እኛ የመጣ ነው ለእውነት ነው። እሷም ስህተቷን ታርማለች። እኔ በእኔ በኩልም የተሰማኝ ነገር ስላለ ያንን ነገር እኔ የምነግራታለሁ። ግን አትሳደቡ፣ በደንብ እናዳምጣት። ምክንያቱም የሰው ልጅ መረዳት ያለበት በቁሙ ነው። በህይወት ከሌለ ምንም ማድረግ አትችሉም። ስለዚህ خلاص በቃ አትሳደቡ። እሺ guys፣ ቤቱን አትሳደቡ። በቃ خلاص comment ከሚዘጋባው እኔ ታውቃላችሁ አሉ። ጆከርም መጥቷል። ይኸው የሚጠይቀኝን ጥያቄ እኔ እመልሳለሁ። አንቺም ጥያቄሽን ትመልሻለሽ፣ ስህተትሽንም እነግርሻለሁ። ይኸው መጥቷል ጆከር።
ግን ፈጡም አሁን ስታስረጂ በተረጋጋ መንፈስ እሺ፣ በቃ በተረጋጋ መንፈስ።
በቃ አለቀ።
ምክንያቱም ሁላችንም እኛ በኒ አደሞች ነን፣ እንሳሳታለን።